ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
በህይወቴ ውስጥ ከእንደኔ አይነት ሰው ጋር፣ ከእንደኔ ከተጎዳ አይነት ሰው ጋር እንደ አዲስ ህይወት መጀመር ከባድ መስሎ ቢታየኝም ግን ደስ በቃ እስቲ እግዚአብሔር አንድ ነገር ህይወቴ ውስጥ ሊያደርግ ይሆናል ብዬ አሰብኩ።
ቤዛዊት ተስፋዬ ዳግም ወደ ፍቅር ህይወት ተመልሳለች። ይሄኛው የፍቅር ህይወቷ ከቀደሙት የበለጠ ምቾት የሰጣት ይመስላል። ጤና ይስጥልኝ አድማጮች፣ ከዕለቱ የቤተኛ መሰናዶች ጋር መሰንበት ኃይሉ ነኝ። ለዛሬ ለእናንተ ካልናቸው ዝግጅቶች ቀዳሚውን ስፍራ የሚይዘው ቤዛዊት ተስፋዬ ያዘጋጀችልን ታሪክ ነው። ቤዛዊት ባለፈው ሳምንት እንዳጫወተችን ከአዲሱ ፍቅረኛዋ ጋር ተግባብተዋል። ቁመናውን ወዳለታለች፣ ጨዋታውና ቀልዱ ይናፍቃታል። ከምንም በላይ ደግሞ እንደርሷው HIV በደሙ ውስጥ የሚገኝ በመሆኑ አብረው የሚደጋገፉበት ብዙ የጋራ ጉዳይ አላቸው። ቤዛዊትና አዲሱ የፍቅር ግንኙነቷ ወዴት እያመራ ነው? ተሞክሮዋን ልትነግረን ተዘጋጅታለች።
ልጅ እንዲኖረኝ ተመኘው። ከሱ ለምን አላረግዝም ብዬ ሳስብ አልፈራውም። ልጅ መውለድ በጣም ፈልጋለሁ። ድሮም የማስበው ነው። ጥሩ ልጅ ነው፣ ለኔ ያለው አመለካከት ደስ ይላል እና ወሰንኩ ለማርገዝ። ባረግዝ ካንተ ደስ ይለኛል ስለው እንዴ በዚህ ዘመን ልጅ አንቺ ብዳው ለራስሽ ብድ ልጅ ወልደሽ ደግሞ ምን ልታረጊ ነው ደግሞ በዚህ ኑሮ ላይ ምናምን ይላል። የምሬን ልጅ እፈልጋለሁ ከሱ እና ወሰንኩኝ ለራሴ ለማርገዝ። የማላውቀው አዲስ ስሜት ውስጥ ይሰማኝ ጀመር። የሚያወራልኝ ወሬ አይጥመኝም። ለስራ አዲስ አበባ ሲሄድ በፊት 2 ቀን 3 ቀን እሱ ጋር አሳልፌ ነው የምመጣው። አሁን ግን በማግስቱ ተነስቼ እመጣለሁ። ባህሪ ፍጹም ተቀየረበት። እሱ ምን ሆነሽ ነው ምናምን ሲለኝ አላውቅም ምናምን እያልኩ እመጣለሁ። በዚህ መሀል የወር አበባዬ መቅረቱን አወቅኩ። በጣም እንግዳ እንግዳ ስሜቶች ሲበዙብኝ የሚሸቱ ነገሮች ሽንኩርት ሳቁላላ ወደ ላይ ይለኛል። መሄድ አለብኝ አልኩ። ሄጄ ታየሁ ቤተሰብ መምሪያ። አርግዘሻል ስትለኝ ሐኪሟ በቃ ብዙ አይነት ስሜት የተሰማኝ በዛን ሰዓት ፈርቻለሁ። አስቤበት ራሴ ፈልጌ ያደረኩት ነገር ነው። ግን መድኃኒት የምወስደው ለልጅ የሚሆን አይደለም። የኔ መድኃኒት የምወስደው እሱን ማስለወጡ፣ ሁለተኛ ነገር ደግሞ ያረገዝኩት የእውነት ልጅ እምወልደው ይሁን ብዬ ደግሞ አሰብኩኝ። እዛው ገና ወዲያው ደግሞ ልነግረውም ፈለኩ ለጓደኛዬ እና አልነግረውም ደግሞ አልኩኝ። ወዲያው ብነግረው ሊለወጥ ይችላል የሚል ስሜት ተሰማኝ። ስለዚህ ብቻዬን ጸጥ ማለት ነው ያለብኝ አልኩና መጣሁ ወደ ቤቴ። ምግብ የሚባል ነገር መብላት ምናምን እያስጠላኝ መጣ። የምበላው በጣም የሆነ የሚያቃጥል ነገር ነው። ቃሪያ በብዛት በቃ ቃሪያ ነው መብላት የምበላው ማለት ይቻላል። አሁን ልጅ ሊኖረኝ ነው ደግሞ እንፈራለሁ። ብዙ ስሜት ነው የሚዘበራረቅብኝ። ምክንያቱም አንዳንድ ጊዜ ጽንሱ የሚወርድባቸው ሴቶች አሉ። 3 ወር 4 ወር ከሆነው በኋላ የሚወርድ ጽንስ የሚያጋጥማቸው ሴቶች አሉና እንደነሱ ደግሞ በሆነ ስላለ ስለዚህ አለማውራት የመረጥኩ ለሰውም ለማንም ብቻዬን ያንን ነገር መወጣት አለብኝ። 2 ወር ምናምን እያለ ሲሄድ አሁን ሲወጣ ይሆን ልጅ እውነትም አለ ወደ ውስጥ ማአት ስሜት ነበር የሚሰማኝ። ስራዬም ራሱ መስራት እየቻልኩ እየሄድኩኝ ቃል መርጥ ሄድና ስንፍልና እመጣለሁ። እንቅልፍ ብቻ ቤት መጥቼ መተኛት። ከማወራው ሰው ሁሉ አልስማማም ከማንም ሰው ጋር። ጓደኛዬ ጋር መሄድ አቆምኩኝ። አዲስ አበባ ምን ነው ምክንያት ፈጥራለሁ፣ አሞኛል አልመጣም ምናምን እያልኩ ሲመጣ የምለብሰው ሰፋፊ ነገር ነው። ምንድነው ቦርጭ ነው በቃ ነው የምለው እንጂ ልጅ ምናምን አርግዣለሁ ለማንም አላወራም። የነዛ ሁሉ ስሜቶች እየተዘበራረቀብኝ 3 ወር አለፍኩ እንደምን። አራተኛ ወር ላይ ስገባ የሆነ በቃ የሚሸተኝ ነገር እየበዛ መጣ። አንዳንድ ጊዜ ወደዛ ወደ ገብርኤል አካባቢ ሆኜ ራሱ የአሳ ማህበር አሳ ይሸተኛል እዛው የተጠበሰ ማንም ከተማ ውስጥ ቢሰጠኝ አይበላልኝ። የሸተተኝን ነገር ቶሎ ካላገኘው ልጄ ላይ የሆነ ነገር የሚወጣ ነገር ይመስለኛል። የሚያወሩልኝ እንደዚህ ነው የሚያደርገው እላለሁ ከጓደኞቼ ጋር። አምስተኛ ወር ላይ ስገባ ግን የማላውቀው አዲስ ስሜት ውስጤ ይሰማኝ ጀመረ። የሚዘል በቃ እና ምንድነው የሚዘለው ብዬ አንድ ጓደኛዬ እሷ ጋር ሆዴ ውስጥ የሆነ ነገር ይዘላል በእናትሽ ምናምን አልኳት።
ከዛ ወይኔ በቃ ልጅ ነው ምናምን አንቺ በቃ አርግዘሻል እኮ ምናምን ስትለኝ እሱን አይደለም የምጠይቅሽ ግን እየዘለለ እኮ ነው ምናምን እላለሁ ዝም ብዬና ያንን ስሜት መስማት ጀመርኩ። በቃ ቤቴ ውስጥ ተኝቼም ስለዚህ ይርጋለም መሄድ አለብኝና ከእናት ወደ ልጅ መጠቀም ስላለብኝ ሄጄ ነገርኳቸው። ይርጋለም ጥሩ ጥሩ ልጆች አሉ፣ ነርሶች አሉ፣ ተንከባካቢዎች አሉ። እናቶች ክፍል ነው የተላኩት። ወዲያው እዛ ሲሄድ ፊልም ሁሉ ከፈቱልኝ። በሱ ሁሉ ነው ትምህርት የሚሰጡት። ቁጭ ብዬ ማየት እያየሁ ፊልሙን እያየሁ ፎርም እያስሞላችኝ ነበር ልጅቷ። ጡት አለማጥባት አለ፣ ስለ ጤና አጠባበቅ በይበልጥ ከቫይረሱ ጋር የምትኖር እናት ለልጇ ምን አይነት እንክብካቤ ነው ማድረግ ያለባት የሚለውን ነገር ሁሉ ስትነግረኝ ፍርሃት አደረብኝ። ጡት አታጠቢም ስትለኝ አላጠባም ያልኩት ወዲያው፣ ምክንያቱም በጡት የሚተላለፈውን ነገር ለመቀነስ። አወላለድሽ በምጥ ነው እንዴት ነው ስትለኝ አይ በኦፕራሲዮን ነው የምወልደው ነው ያልኳት። ይህንን ሁሉ ፎርሙ ላይ ሞልቻለሁ። በቃ ልክ ፎርሙን ስሞላ ኃላፊነት ምንድን ነው፣ እናትነት ማለት ምንድን ነው የሚባለው ነገር ከዚህ ነው እንዲህ ለካ የሚጀመረው ነው ያልኩት እዛው። ይህን ሁሉ ነገር ፎርም ሞልቼ ስመጣ የነበረኝ ስሜት በቃ የተለየ ነው። የዛ ቀን ደስ እያለኝ ነው የመጣሁት ይርጋለም ስመጣ። ከዛ በኋላ አንድ ቀን እንደዚሁ ሆዴን በመስታወት ሳየው ነበርና አጋጣሚ ጡቴን ነካሁት እና ጡቴ በጣም ትልቅ ሆኗል፣ ጠጥሯል። እና ያንን ነገር ዝም ብዬ በእጄ ስነካው ወተት የሚመስል ነገር ፈሰሰው። የዛን ቀን አለቀስኩኝ፣ በጣም ስቅስቅ ብዬ ነው ያለቀስኩት። ልጄ ወተት አለመጥባቱን ሳስብ በራሴ ምክንያት በቃ ራሴ ፈልጌ አላጠባም ብዬ ስለወሰንኩ ጡት አላጠባም ብዬ ስላልኩኝ አሁን ደግሞ የሚፈሰውን ወተት ሳይ አሳዘነኝ ልጄ። በቃ ጡት አለማጥባቴ በቃ የእናትነት ስሜት ያጎደልኩበት ነው። ግን እግዚአብሔር በቃ ማቅፋትን የሆነ የምንከባከባትን ልጅ ከሰጠኝ አለማጥባቴን በቃ ለበጎ ነው ሁሉ ነገር ብዬ ወዲያው ደግሞ ረሳሁት። እናትነት በጣም ይከብዳል። በቃ ከተረገዘ ጀምሮ እንቅልፍ የለም። እንዴት እንደምተኛ መጠንቀቅ አለብኝ። ይህን ሁሉ ሳስብ እናትነት በጣም ኃላፊነት አለበት፣ ይከብዳል። አልተመቸኋትም ወይም አልተመቸውትም እላለሁ። በቃ ስተኛ እንደ ልቤ እንደ በፊቱ አልተኛም። እንደዚህ በጀርባ መተኛት አይቻልም። ይሄ ሁሉ ነገር አለ። ተሳስቼ እንኳን በጀርባዬ ከተኛው እደነግጥና ወዲያው እነሳለሁ። አለመዝለሉን ሳስብ እነሳና ብድግ ብዬ ለምን 6 ሰዓት አይሆንም ከሌሊቱ ሻወር ወስዳለሁ። ወዲያው ትጥብ ስል የሆነ ነገር አጠገቤ ካለ ብልት አድርጌ ምናምን ወዲያው በግራ ጎኔ ስተኛ የመጨረሻ ግልብጥብጥ ሲል እንዴት ደስ እንደሚለኝ በቃ አሁን ተመቸውት ምናምን እልና ትንሽ ተኛለሁ። እንደዚህ ነው መጨነቅ ለካ ካሁኑ እላለሁ። እና ደግሞ ከማን ጋር ነው የምጣላው ወደፊት? ልጄን ሲነኩብኝ ይታየኛል፣ ሲያድግ ይታየኛል። በቃ ወዲያው ውጥት ብሎ እንደዚህ ቅፍ ማረገው ልጅ የሚናፍቀኝና እግዚአብሔር ይህንን ነገር ለዚህ ስላበቃኝ ደግሞ አመሰግናለሁ። እና ወዲያው ደግሞ ጸልያለሁ። ምንድነው እንዳደርግለት የምችለው? ድሮ ማልሄደውን ድሮ ልጅ ሲጮህ ማዳመጥ አልወድም። አሁን ግን ልጅ ሲጮህ ሰፈር ውስጥ ምናምን ህጻናት ሲጮሁ ሄጄ ማዳመጥ፣ ህጻናት ሳይ የሆነ ሳንቲም መስጠት፣ ከረሜላ መግዛት፣ በቃ የእነሱን ስሜት ቆሜ ማዳመጥ ደስ ይለኛል። መንገድ ላይ የሆነ ልጅ ቁሽሽ ብሎ እንኳን ሳይ ወይኔ እንደዚህ ለምንድን ነው አያጥቡትም እንዴ ምናምን እላለሁ። በቃ እንዴት ነው የሆነ የኔ ልጅ እስለዋለሁ እዛ ጋር እና ስሄድ እንኳን መንገድ መርጥለታለሁ ለራሴ። በቃ ከባለጋሪዎቹ ጋር ሁላ ጸብ ነው። ጋሪ ላይ እንኳን ስወጣ ቀስ በል አንተ ሆዴን ምናምን እላለሁ። በቃ የሚነኩብኝ ልጄን የሚጣለው ከባለ ባጃጆች ጋር መጣላት ነው። በቃ ምን አይነት ልጅ ነው እስቲ እዚህ ሆዴ ውስጥ ያለውና መች ነው የሚመጣው የሚለውን ስሜት በቃ እሱን ነው እየናፈኩ ያለሁት። ጓደኛዬ 8 ወር ከሆነኝ በኋላ ነው በትክክል ያወቀው ማርገዜን። ማርገዜን ያነገርኩት ምንም አላለም። ደስ የሚለው ነገር ያ ነው። በቃ አንዳንድ ጊዜ የማልፈልጋቸውን አስተያየት የሚሰጡኝም ሰዎች አሉ። እንዴ አንቺ ከቫይረሱ ጋር አይደል የምትኖሪው? የሆነ የማልፈልገውን ስሜት አውቃለሁ። እኔ ራሴ ከእናት ወደ ልጅ እንዳይተላለፍ መድኃኒቱን ተጠቅሜ ነው። ከቫይረሱ ጋር የምትኖር እናት መውለድ አትችልም ያለው ማን ነው? አትችልም ሳይሆን አቅሙ አለሽ። በቃ የማይጠይቁ ጥያቄ የለም። መኖር ሳስብ ድሮ የሚያስጨንቀኝ መድኃኒት መጀመርና ስለ ወደፊት መኖር ነበር። በመኖሮች መካከል ደግሞ ልጅ አምሮኛልና ልጅ ማርገዝ ፈልጋለሁ። ድሮ መቀደም ልጅ መውለድ ማሳደግ፣ እማጥባትን፣ እማቅፋትን፣ የምንከባከባትን ልጅ እንዲኖረኝ እንዲሰጠኝ እግዚአብሔርን እመለምን የነበረውና በቃ አሁን ያንን ልጅ ነው እየጠበቅኩ ያለው። እንደዚህ አይነት አስተያየቶች ብቀበልም ግን ልጄን እግዚአብሔር በሰላም እስኪሰጠኝ ድረስ ምንም አሁን መናገር አልፈልግም።
ዛሬ ቤዛዊት ያጫወተችንን ታሪክ ስሰማ ከአንድ ዓመት በፊት ነግራን የነበረው ታሪኳን እንዳስታውስ አድርጎኛል።
መሞሸር እፈልጋለሁ። እንደ ማንኛውም ጤናማ ምኞት አለኝ። አላገባም ምናምን ብዬ ተጣጥፌ የምቀመጥበት ምንም ነገር የለም። እማጥበው፣ እማቅፈው፣ የምስመው ልጅ እኔም እናቴም እንድታርስ እፈልጋለሁ።
እናም ዛሬ ቤዛዊት ምኞቷን ለማሳካት እርምጃ ጀምራለች። ሳምንት ቤዛዊትን መልሰን እናገኛታለን። ይህ ቤተኛ ነው። ዘወትር ቅዳሜና ረቡዕ ከ8 ሰዓት ከ5 ጀምሮ በደቡብ ድምጽ ኤፍኤም 100.9 በኩል ወደ እናንተ ይደርሳል። አድማጮች፣ በ952 ነጻ የስልክ መስመር በኩል ከደረሱን አስተያየቶች መካከል ተገኝ ከሆሳና፣ ብዙነሽ ከአዋሳ፣ መስፍን ማቴዎስ ከቦዲቲ፣ መሳፍንትና ደምሴ ከወንዶ ገነት፣ ወንድሙ ጸጋዬ ከአቡስቶ፣ ሰናይት ከይርጋለም፣ ቶማስ ከወላይታ ሶዶ፣ መሐመድ ከአዋሳ ይገኙባቸዋል። ሌላው ሰሞኑን የ12 ሰዎችን ስም ዝርዝር የያዘ የፋክስ መልእክት ከአዋሳ ከተማ ደርሶናል። እነዚሁ አድማጮቻችን በመልእክታቸው እንደጠቆሙት ላለፉት 38 ሳምንታት ያህል ከተላለፉት የዘሪቱ አሰፋ ታሪኮች ብዙ ትምህርት እንዳገኙ ጠቁመው ነገር ግን አንዳንዶቹ ዘሪቱን በቅርብ ስለሚያውቋት ያልተላለፉ ታሪኮች እንዳሏት ገልጸውልናል። ሁሉም ታሪኮቿ ባለመቅረባቸውም ቅር እንደተሰኙ በመልእክታቸው አስፍረዋል። አድማጮቻችን ይህን የፋክስ መልእክት ስላደረሳችሁን ከልብ እናመሰግናለን። ነገር ግን ከዚህ ቀደም በተደጋጋሚ እንደገለጽነው የቤተኛ ባለ ታሪኮች ሕይወት ተሞክሮ እጅግ በርካታ ስለሆነ ሁሉንም ማቅረብ ጊዜ የሚፈጅና መሰላቸትን የሚፈጥር ነው የሚሆነው። በመሆኑም የምናቀርበው ሁሉንም የባለ ታሪኮቻችንን ታሪክ ሳይሆን አድማጮች ትምህርት ያገኙባቸዋል የምንላቸውን ብቻ መሆኑን በዚህ አጋጣሚ ለመጠቆም እንወዳለን። ነገር ግን ባለታሪኮቻችን በየትኛውም አጋጣሚ አዲስ የህይወት ተሞክሮ በህይወታቸው ውስጥ በገጠማቸው ቁጥር መልሰን እንደምናመጣቸው ጨምረን ለመጠቆም እንወዳለን።
በቃ ወንድ ከወደድኩኝ ለምንድነው የማልጠይቀው? እና ደፋር ነኝ፣ በማንኛውም ነገሬ ደፋር ነኝ። በደንብ አወራለሁ ከማንም ጋር። የሆነ ልጅ ወደድኩ የሆነ ሰዓት ላይ ግን አልጠየቅኩትም። በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም። ብዙ ጊዜ ደግሞ ወንዶች ሲጠየቁ እሺ አይሉ፣ በቃ ይሄ ግልጽ ነው አይሉ።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም።
ባለፈው ሳምንት ዝግጅታችን አንድ ርዕሰ ጉዳይ አንስተን ነበር። ሴቶች ልባቸው ለፈቀደ ወንድ ቀድመው የፍቅር ጥያቄ ቢያቀርቡስ የሚል። አብርሃም አባተ ከአዋሳ ውሃ ቴክኖሎጂ ኮሌጅ ደውሎልን እርሱ ፍቅር የጀመረው ፍቅረኛው ባቀረበችለት ጥያቄ መሆኑን ነግሮናል። በወቅቱ እርሱም ስሜቱን አይግለጽላት እንጂ ያፈቅራት እንደነበር፣ እርሷ ቀድማ ስለጠየቀችው ግን ከጭንቀቱ እንደተገላገለ ገልጾልናል። ሴት ሆና ጠየቀችኝ ብዬ አልተኩራራሁም፣ እንደውም ለእርሷ ያለኝ ፍቅር ዕለት ከዕለት እየጨመረ ነው ሲልም ተሞክሮውን አድርሶናል። ሬድዋን ከሆሳና ሴት ልጅም ጠየቀች ወንድም ጠየቀ፣ ለኔ ሁለቱም አንድ ነው፣ ኖሮ አይታየኝም። ዋናው ስሜትን በነጻነት መግለጽ መቻሉ ነው። እኔ ሴት ልጅ ጠየቀችኝ ብዬ አልኩራራም ብሎናል። አስተያየቶቻችሁን ያደረሳችሁን ሁላችሁንም ከልብ እናመሰግናለን። 952 ነጻ የስልክ መስመር አሁንም የእናንተን አስተያየቶች ለመቀበል ክፍት ነው። ቤዛዊት ተስፋዬ መጸነሷ፣ እናት ለመሆን መዘጋጀቷ የረጅም ጊዜ ምኞቷ ነበርና እጅግ ተደስታለች። ቤዛዊት ከመጸነሷ በፊት ኤችአይቪ በደሟ እንደሚገኝ ታውቃለች። ማርገዟን እንዳረጋገጠች ነበር ኤችአይቪ ወደ ጽንሱ እንዳይተላለፍ ጥንቃቄና የሕክምና ክትትል ታደርግ የነበረው። አሁን ለነፍሰ ጡሮች አንድ ጥያቄ እንዳቀርብ ይፈቀድልኝ። ስንቶቻችን ነን ልጅ ለመውለድ ስናቅድ ቀድመን የኤችአይቪ ምርመራ ለማድረግ የምንፈቅድ? ስንቶቻችን ነን ከእርግዝናስ በኋላ ወደፊት ለምንወልዳቸው ልጆች አስበን አሁንም በፈቃደኝነት መመርመርን የምንመርጥ? እስኪ ወደ አንድ የጤና ማዕከል ልውሰዳችሁ። እዚህ የተሰበሰቡ እናቶች መጸነሳቸውን ያረጋገጡና የቅድመ ወሊድ የሕክምና ክትትል ለማድረግ የመጡ ናቸው። የጤና ባለሙያ የሆኑት ሲስተር አታክልት ከእናቶቹ ጋር እየተመካከሩ ነው።
እሺ፣ እንደምን አደራችሁ። እንግዲህ ምንድነው በተለያየ መንገድ ኤችአይቪ ቫይረስ እንደሚተላለፍ በተለያየ ሚዲያዎችም ታውቃላችሁ። ዋናውና ዛሬ እኛ የተገናኘንበት ትልቁ ነገር ግን ኤችአይቪ ቫይረስ ከእናት ወደ ልጅ ስለሚተላለፈው ነው። ኤችአይቪ ቫይረስ ከእናት ወደ ልጅ በእርግዝና ወቅት፣ በወሊድ ወቅትና በማጥባት ወቅት በ3 ሰዓት ላይ ይተላለፋል። ስለዚህ አንዲት እናት ተመርምራ ቫይረሱ በደሟ ውስጥ ቢኖር ምን ታረጋለች? ቫይረሱስ በደሟ ውስጥ ባይኖር ምንድን ይደረጋል የሚለው ነው ትልቁ ነጥብ። ተመርምራ ቫይረሱ በደሟ ውስጥ ቢኖር በሽታ የመከላከል ኃይሏ በጣም ወርዶ ጸረ HIV መድኃኒቱን የሚያስጀምራት ከሆነ እዚህ ሆስፒታል ውስጥ እንድትጀምር ይደረጋል። በሽታ የመከላከል ኃይሏ ጠንካራ ከሆነ ግን ከ7 ወር ጀምሮ የምንሰጠው የኪኒን አገልግሎት አለን። ህፃኑም እንደተወለደ ከተወለደበት ቀን ጀምሮ የሚወስደው የሽሮፕ አገልግሎት አለ። በተቻለ መጠን ልጁን ምንድነው ሆስፒታል አካባቢ እንዲወለድ ይደረጋል። የትም ተወለደ የትም ግን የትም ተወለደ የትም ህፃኑ በአስቸኳይ 72 ሰዓት ሳይሞላው ወደ ሆስፒታል ይዛችሁ መምጣት መቻል አለባችሁ። ሌላው ተመርምራ ቫይረሱ በደሟ ውስጥ ባይኖር ደግሞ በእርግጠኝነት ነፃ የሆነ ልጅ እንደምትወልድ ታውቃለች ማለት ነው። ትልቁ ነጥብ እናንተ በማህፀናችሁ ውስጥ የያዛችሁት ፍሬ የእናንተ ብቻ ውጤት ነው አይደለም፣ የሁለት ሰው ውጤት ነው። ስለዚህ የእናንተ ምርመራም ብቻውን ደግሞ በቂ አይደለም። ባለቤቶቻችሁ የግድ መመርመር አለባቸው። ያልተመረመረ ሰውና ቫይረሱ በደም ውስጥ ያለ ሰው አንድ አይነት ነው። እናንተ ተመርምራችሁ ከዚህ ስትሄዱ ባለቤቶቻችሁ እስካልተመረመሩ ድረስ ግንኙነታችሁ በኮንዶም ነው መሆን ያለበት። ይህንን የምንለው ለምንድን ነው? በእርግዝና ወቅትና በማጥባት ወቅት ላይ ቫይረስ በሴትዮዋ በእናትየው ውስጥ ቢገባ ወደ ልጅ የመተላለፍ እድሉ እጅግ ከፍተኛ ነው። ይህንን ጥንቃቄ ለማድረግ ነው አባትም እናትም መመርመር አለባቸው እያልን የምንነግረው። እንግዲህ ሌላው ምርመራ ነው። ምርመራችን የሚከናወነው እዚሁ ነው። ትክክለኛና አስተማማኝ ነው። ደም የምቀዳላችሁ እኔ ነኝ። የመጀመሪያው ዙር ምርመራ እዚህ ይከናወናል። የመጀመሪያው ዙር ምርመራ ነፃ የሚል ከሆነ ነፃ የሚለውን እንሰጣችኋለን። ቫይረሱ አለ የሚል ከሆነ ግን 2 እና 3 ደረጃዎች አሉ የምናጣራበት። እሱን ካጣራን በኋላ እናሳውቃቸዋለን።
ምክክሩ ካለቀ በኋላ ፈቃደኛ የሆኑ እናቶች ለምርመራ ራሳቸውን አዘጋጁ። ምርመራው ፍጹም ምስጢራዊ ነው። ነገር ግን ከተመርማሪዎቹ መካከል አንዲት እናት ሂደቱን እንድንከታተል ፈቅደዋል።
ውጤትሽ ከ30 እስከ 45 ደቂቃ ወይም ከአንድ ሰዓት ባልበለጠ ጊዜ ውስጥ ውጤትሽን እነግርሻለሁ።
እናቲቱ ፍርሃታቸውን አሸንፈው ለመመርመር የወሰኑት በማህፀናቸው ለሚገኘው ጽንስ የወደፊት ሕይወት ከወዲሁ በማሰብ ነው። 30 ደቂቃ ሞልቷል። አሁን ውጤቱ ደርሷል።
ውጤትሽ ደርሷል። ይህ ውጤት የሚገልጽልን እንግዲህ ቫይረሱ በደምሽ ውስጥ እንዳለ ነው። በዚህ ሰዓት ላይ የሚሰማሽ ነገር እንዳለ ምን እንዴት እንደሚከብድሽ እርግጠኛ ነን። ግን በእርግጠኝነት ልነግርሽ የምፈልገው ነገር ይህ ነገር ከጥቂት ሳምንታት በኋላ ቀሎሽ ጤናማ ህይወት መኖር እንደምትጀምሪ ነው። ቫይረሱ በደምሽ ውስጥ አለ ማለት በአሁኑ ሰዓት ታመሻል ወይም ደክመሻል፣ ለበሽታ ተጋልጠሻል ማለት አይደለም። ምናልባትም ይሄ ቫይረስ ከዚህ ቀደም ከብዙ ዓመታት በፊት በውስጥሽ የነበረ ሊሆን ይችላል። አሁን ላይ ስለታወቀ ነው። በአሁን ሰዓት ላይ መታወቁ ደግሞ ላንቺም ለባለቤትሽም ለሚወለደው ህፃንም በጣም ጠቃሚ ነው። ስለዚህ ምን ማድረግ አለብን? ካሁን በኋላ የአንቺስ እንዴት አይነት ጤናማ ህይወት መኖር ትችያለሽ? ልጅሽንስ እንዴት አድርገን ከቫይረሱ ነፃ የሆነ ልጅ እንዲወለድ ምን ማድረግ አለብን የሚለውን ነገር ነው የምናየው። የእርግዝና ክትትልሽን ታደርጊያለሽ። ያ በእርግዝና ክትትል ሰዓት ላይ ሊተላለፍ የሚችለውን ይቀንሳል። በወሊድ ሰዓት ደግሞ የሚደረጉ ጥንቃቄዎች አሉ። ወደ ህፃኑ ቫይረሱ እንዳይተላለፍ የደም ንክኪ እንዳይኖር የሚያደርጉት አገልግሎት አለ። እንደዛ ተጠንቅቀው እንዲዋለድ ይደረጋል። ህፃንሽም ደግሞ እንደተወለደ ጀምሮ የሚወስደውን መድኃኒት ይቀጥላል ማለት ነው። እኚህን ነገሮች ካደረግሽ ወደ ልጅ የመተላለፍ እድሉን በከፍተኛ ሁኔታ እንቀንሰዋለን። ስለዚህ ክትትሉን አበክረሽ መከታተል አለብሽ። እዛኛው ክፍል ሄደሽ ሐኪሙ ጋር ምርመራሽን አድርገሽ ከጨረስሽ በኋላ ይችን አሁን የምሰጥሽን ወረቀት ይዘሽ ወደ ጸረ HIV መድኃኒት የሚጀመርበት ክፍል ትሄጃለሽ። እዛ ክፍል ትሄጂና ያው የደም ምርመራ ይጀምሩልሻል። የደም ምርመራውን ካደረጉ በኋላ እንደ ሁኔታው እንደ ውጤትሽ በውጤትሽ መሰረት መድኃኒት መጀመር ካለብሽ ይጀምሩልሻል። መድኃኒት መጀመር ከሌለብሽ ደግሞ ለኛ ያሳውቁናል። በማንኛውም ሰዓት ቢሮአችን ክፍት ነው። መተሽ የምክር አገልግሎቱን ተጠቃሚ ልትሆኚ ትችያለሽ። ስለማጥባቱም፣ ስላወላለዱም፣ ስለ ሁሉም ነገር መተሽ ልትጠይቂኝ ትችያለሽ። ባለቤትሽንም ካሳመንሽው በዚህ አሁን በምንሰጥሽ ወረቀት መሰረት ለባለቤትሽ ግብዣ ልከንለታል። በሱ መሰረት መጥቶ እንድናማክረው እንፈልጋለን።
በሚቀጥለው ሳምንት
ስንቆራጠጥ፣ ሳለቅስ፣ ስነሳ
ቤዛዊት ተስፋዬ የምትነግረን ይኖራታል። አብረን እንጠብቃት።
አድማጮች አስተያየቶቻችሁን በ952 ነጻ የስልክ መስመር፣ በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ እንዲሁም በኢሜይል አድራሻችን arc@etharc.org አድርሱን። የቤተኛ ፕሮግራሞችን በwww.etharc.org ድረገጽ ማድመጥ እንደምትችሉም ጨምረን እንጠቁማችሁ። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ አብሬያችሁ ነበርኩ። ሰላም።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
በህይወቴ ውስጥ ከእንደኔ አይነት ሰው ጋር፣ ከእንደኔ ከተጎዳ አይነት ሰው ጋር እንደ አዲስ ህይወት መጀመር ከባድ መስሎ ቢታየኝም ግን ደስ በቃ እስቲ እግዚአብሔር አንድ ነገር ህይወቴ ውስጥ ሊያደርግ ይሆናል ብዬ አሰብኩ።
ቤዛዊት ተስፋዬ ዳግም ወደ ፍቅር ህይወት ተመልሳለች። ይሄኛው የፍቅር ህይወቷ ከቀደሙት የበለጠ ምቾት የሰጣት ይመስላል። ጤና ይስጥልኝ አድማጮች፣ ከዕለቱ የቤተኛ መሰናዶች ጋር መሰንበት ኃይሉ ነኝ። ለዛሬ ለእናንተ ካልናቸው ዝግጅቶች ቀዳሚውን ስፍራ የሚይዘው ቤዛዊት ተስፋዬ ያዘጋጀችልን ታሪክ ነው። ቤዛዊት ባለፈው ሳምንት እንዳጫወተችን ከአዲሱ ፍቅረኛዋ ጋር ተግባብተዋል። ቁመናውን ወዳለታለች፣ ጨዋታውና ቀልዱ ይናፍቃታል። ከምንም በላይ ደግሞ እንደርሷው HIV በደሙ ውስጥ የሚገኝ በመሆኑ አብረው የሚደጋገፉበት ብዙ የጋራ ጉዳይ አላቸው። ቤዛዊትና አዲሱ የፍቅር ግንኙነቷ ወዴት እያመራ ነው? ተሞክሮዋን ልትነግረን ተዘጋጅታለች።
ልጅ እንዲኖረኝ ተመኘሁ። ከሱ ለምን አላረግዝም ብዬ ሳስብ አልፈራውም። ልጅ መውለድ በጣም ፈልጋለሁ። ድሮም የማስበው ነው። ጥሩ ልጅ ነው፣ ለኔ ያለው አመለካከት ደስ ይላል እና ወሰንኩ ለማርገዝ። ባረግዝ ካንተ ደስ ይለኛል ስለው እንዴ በዚህ ዘመን ልጅ አንቺ ብዳው ለራስሽ ብድ ልጅ ወልደሽ ደግሞ ምን ልታረጊ ነው ደግሞ በዚህ ኑሮ ላይ ምናምን ይላል። የምሬን ልጅ እፈልጋለሁ ከሱ እና ወሰንኩኝ ለራሴ ለማርገዝ። የማላውቀው አዲስ ስሜት ውስጥ ይሰማኝ ጀመር። የሚያወራልኝ ወሬ አይጥመኝም። ለስራ አዲስ አበባ ሲሄድ በፊት 2 ቀን 3 ቀን እሱ ጋር አሳልፌ ነው የምመጣው። አሁን ግን በማግስቱ ተነስቼ እመጣለሁ። ባህሪ ፍጹም ተቀየረበት። እሱ ምን ሆነሽ ነው ምናምን ሲለኝ አላውቅም ምናምን እያልኩ እመጣለሁ። በዚህ መሀል የወር አበባዬ መቅረቱን አወቅኩ። በጣም እንግዳ እንግዳ ስሜቶች ሲበዙብኝ የሚሸቱ ነገሮች ሽንኩርት ሳቁላላ ወደ ላይ ይለኛል። መሄድ አለብኝ አልኩ። ሄጄ ታየሁ ቤተሰብ መምሪያ። አርግዘሻል ስትለኝ ሐኪሟ በቃ ብዙ አይነት ስሜት የተሰማኝ በዛን ሰዓት ፈርቻለሁ። አስቤበት ራሴ ፈልጌ ያደረኩት ነገር ነው። ግን መድኃኒት የምወስደው ለልጅ የሚሆን አይደለም። የኔ መድኃኒት የምወስደው እሱን ማስለወጡ። ሁለተኛ ነገር ደግሞ ያረገዝኩት የእውነት ልጅ እምወልደው ይሆን ብዬ ደግሞ አሰብኩኝ። እዛው ገና ወዲያው ደግሞ ልነግረውም ፈለኩ ለጓደኛዬ እና አልነግረውም ደግሞ አልኩኝ። ወዲያው ብነግረው ሊለወጥ ይችላል የሚል ስሜት ተሰማኝ። ስለዚህ ብቻዬን ጸጥ ማለት ነው ያለብኝ አልኩና መጣሁ ወደ ቤቴ። ምግብ የሚባል ነገር መብላት ምናምን እያስጠላኝ መጣ። የምበላው በጣም የሆነ የሚያቃጥል ነገር ነው። ቃሪያ በብዛት በቃ ቃሪያ ነው መብላት። ድሮ የሚያስጨንቀኝ መድኃኒት መጀመርና ስለ ወደፊት መኖር ነበር። በመኖሮች መካከል ደግሞ ልጅ አምሮኛልና ልጅ ማርገዝ ፈልጋለሁ። ድሮ መቀደም ልጅ መውለድ ማሳደግ፣ እማጥባትን፣ እማቅፋትን፣ የምንከባከባትን ልጅ እንዲኖረኝ እንዲሰጠኝ እግዚአብሔርን እመለምን የነበረውና በቃ አሁን ያንን ልጅ ነው እየጠበቅኩ ያለው። እንደዚህ አይነት አስተያየቶች ብቀበልም ግን ልጄን እግዚአብሔር በሰላም እስኪሰጠኝ ድረስ ምንም አሁን መናገር አልፈልግም።
ዛሬ ቤዛዊት ያጫወተችንን ታሪክ ስሰማ ከአንድ ዓመት በፊት ነግራን የነበረው ታሪኳን እንዳስታውስ አድርጎኛል።
መሞሸር እፈልጋለሁ። እንደ ማንኛውም ጤናማ ምኞት አለኝ። አላገባም ምናምን ብዬ ተጣጥፌ የምቀመጥበት ምንም ነገር የለም። እማጥበው፣ እማቅፈው፣ የምስመው ልጅ እኔም እናቴም እንድታርስ ይፈልጋል።
እናም ዛሬ ቤዛዊት ምኞቷን ለማሳካት እርምጃ ጀምራለች። ሳምንት ቤዛዊትን መልሰን እናገኛታለን። ይህ ቤተኛ ነው። ዘወትር ቅዳሜና ረቡዕ ከ8 ሰዓት ከ5 ጀምሮ በደቡብ ድምጽ ኤፍኤም 100.9 በኩል ወደ እናንተ ይደርሳል። አድማጮች በ952 ነጻ የስልክ መስመር በኩል ከደረሱን አስተያየቶች መካከል ተገኝ ከሆሳና፣ ብዙነሽ ከአዋሳ፣ መስፍን ማቴዎስ ከቦዲቲ፣ መሳፍንትና ደምሴ ከወንዶ ገነት፣ ወንድሙ ጸጋዬ ከአቡስቶ፣ ሰናይት ከይርጋለም፣ ቶማስ ከወላይታ ሶዶ፣ መሐመድ ከአዋሳ ይገኙባቸዋል። ሌላው ሰሞኑን የ12 ሰዎችን ስም ዝርዝር የያዘ የፋክስ መልእክት ከአዋሳ ከተማ ደርሶናል። እነዚሁ አድማጮቻችን በመልእክታቸው እንደጠቆሙት ላለፉት 35 ሳምንታት ያህል ከተላለፉት የዘሪቱ አሰፋ ታሪኮች ብዙ ትምህርት እንዳገኙ ጠቁመው ነገር ግን አንዳንዶቹ ዘሪቱን በቅርብ ስለሚያውቋት ያልተላለፉ ታሪኮች እንዳሏት ገልጸውልናል። ሁሉም ታሪኮቿ ባለመቅረባቸውም ቅር እንደተሰኙ በመልእክታቸው አስፍረዋል። አድማጮቻችን ይህን የፋክስ መልእክት ስላደረሳችሁን ከልብ እናመሰግናለን። ነገር ግን ከዚህ ቀደም በተደጋጋሚ እንደገለጽነው የቤተኛ ባለ ታሪኮች ሕይወት ተሞክሮ እጅግ በርካታ ስለሆነ ሁሉንም ማቅረብ ጊዜ የሚፈጅና መሰላቸትን የሚፈጥር ነው የሚሆነው። በመሆኑም የምናቀርበው ሁሉንም የባለ ታሪኮቻችንን ታሪክ ሳይሆን አድማጮች ትምህርት ያገኙባቸዋል የምንላቸውን ብቻ መሆኑን በዚህ አጋጣሚ ለመጠቆም እንወዳለን። ነገር ግን ባለታሪኮቻችን በየትኛውም አጋጣሚ አዲስ የህይወት ተሞክሮ በህይወታቸው ውስጥ በገጠማቸው ቁጥር መልሰን እንደምናመጣቸው ጨምረን ለመጠቆም እንወዳለን።
በቃ ወንድ ከወደድኩኝ ለምንድነው የማልጠይቀው? እና ደፋር ነኝ፣ በማንኛውም ነገሬ ደፋር ነኝ። በደንብ አወራለሁ ከማንም ጋር። የሆነ ልጅ ወደድኩ የሆነ ሰዓት ላይ ግን አልጠየቅኩትም። በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም። ብዙ ጊዜ ደግሞ ወንዶች ሲጠየቁ እሺ አይሉ፣ በቃ ይሄ ግልጽ ነው አይሉ።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም።
ባለፈው ሳምንት ዝግጅታችን አንድ ርዕሰ ጉዳይ አንስተን ነበር። ሴቶች ልብ
አጋጣሚ ጡቴን ነካሁት እና ጡቴ በጣም ትልቅ ሆኗል፣ ጠጥሯል። እና ያንን ነገር ዝም ብዬ በእጄ ስነካው ወተት የሚመስል ነገር ፈሰሰው። የዛን ቀን አለቀስኩኝ። በጣም ስቅስቅ ብዬ ነው ያለቀስኩት። ልጄ ወተት አለመጥባቱን ሳስብ በራሴ ምክንያት በቃ ራሴ ፈልጌ አላጠባም ብዬ ስለወሰንኩ ጡት አላጠባም ብዬ ስላልኩኝ አሁን ደግሞ የሚፈሰውን ወተት ሳይ አሳዘነኝ ልጄ። በቃ ጡት አለማጥባቴ በቃ የእናትነት ስሜት ያጎደልኩበት ነው። ግን እግዚአብሔር በቃ ማቅፋትን የሆነ የምንከባከባትን ልጅ ከሰጠኝ አለማጥባቴን በቃ ለበጎ ነው ሁሉ ነገር ብዬ ወዲያው ደግሞ ረሳሁት። እናትነት በጣም ይከብዳል። በቃ ከተረገዘ ጀምሮ እንቅልፍ የለም። እንዴት እንደምተኛ መጠንቀቅ አለብኝ። ይህን ሁሉ ሳስብ እናትነት በጣም ኃላፊነት አለበት፣ ይከብዳል። አልተመቸዋትም ወይም አልተመቸውትም እላለሁ። በቃ ስተኛ እንደ ልቤ እንደ በፊቱ አልተኛም። እንደዚህ በጀርባ መተኛት አይቻልም። ይሄ ሁሉ ነገር አለ። ተሳስቼ እንኳን በጀርባዬ ከተኛው እደነግጥና ወዲያው እነሳለሁ። አለመዝለሉን ሳስብ እነሳና ብድግ ብዬ ለምን 6 ሰዓት አይሆንም ከሌሊቱ ሻወር ወስዳለሁ። ወዲያው ትጥብ ስል የሆነ ነገር አጠገቤ ካለ ብልት አድርጌ ምናምን ወዲያው በግራ ጎኔ ስተኛ የመጨረሻ ግልብጥብጥ ሲል እንዴት ደስ እንደሚለኝ በቃ አሁን ተመቸውት ምናምን እልና ትንሽ ተኛለሁ። እንደዚህ ነው መጨነቅ ለካ ካሁኑ እላለሁ። እና ደግሞ ከማን ጋር ነው የምጣላው ወደፊት? ልጄን ሲነኩብኝ ይታየኛል፣ ሲያድግ ይታየኛል። በቃ ወዲያው ውጥት ብሎ እንደዚህ ቅፍር ማረገው ልጅ የሚናፍቀኝና እግዚአብሔር ይህንን ነገር ለዚህ ስላበቃኝ ደግሞ አመሰግናለሁ። ወዲያው ደግሞ ጸልያለሁ። ምንድነው እንዳደርግለት የምችለው? ድሮ ማልሄደውን ድሮ ልጅ ሲጮህ ማዳመጥ አልወድም። አሁን ግን ልጅ ሲጮህ ሰፈር ውስጥ ምናምን ህጻናት ሲጮሁ ሄጄ ማዳመጥ፣ ህጻናት ሳይ የሆነ ሳንቲም መስጠት፣ ከረሜላ መግዛት፣ በቃ የእነሱን ስሜት ቆሜ ማዳመጥ ደስ ይለኛል። መንገድ ላይ የሆነ ልጅ ቁሽሽ ብሎ እንኳን ሳይ ወይኔ እንደዚህ ለምንድን ነው አያጥቡትም እንዴ ምናምን እላለሁ። በቃ እንዴት ነው የሆነ የኔ ልጅ እስለዋለሁ እዛ ጋር እና ስሄድ እንኳን መንገድ መርጥለታለሁ ለራሴ። በቃ ከባለ ጋሪዎቹ ጋር ሁላ ጸብ ነው። ጋሪ ላይ እንኳን ስወጣ ቀስ በል አንተ ሆዴን ምናምን እላለሁ። በቃ የሚነኩብኝ ልጄን የሚጣለው ከባለ ባጃጆች ጋር መጣላት ነው። በቃ ምን አይነት ልጅ ነው እስቲ እዚህ ሆዴ ውስጥ ያለውና መች ነው የሚመጣው የሚለውን ስሜት በቃ እሱን ነው እየናፈኩ ያለሁት። ጓደኛዬ 8 ወር ከሆነኝ በኋላ ነው በትክክል ያወቀው ማርገዜን። ማርገዜን ያነገርኩት ምንም አላለም።
ደስ የሚለው ነገር ያ ነው። በቃ አንዳንድ ጊዜ የማልፈልጋቸውን አስተያየት የሚሰጡኝም ሰዎች አሉ። እንዴ አንቺ ከቫይረሱ ጋር አይደል የምትኖሪው? የሆነ የማልፈልገውን ስሜት አውቃለሁ። እኔ ራሴ ከእናት ወደ ልጅ እንዳይተላለፍ መድኃኒቱን ተጠቅሜ ነው። ከቫይረሱ ጋር የምትኖር እናት መውለድ አትችልም ያለው ማን ነው? አትችልም ሳይሆን አቅሙ አለሽ። በቃ የማይጠይቁ ጥያቄ የለም። መኖር
ባቸው ለፈቀደ ወንድ ቀድመው የፍቅር ጥያቄ ቢያቀርቡስ የሚል አብርሃም አባተ ከአዋሳ ውሃ ቴክኖሎጂ ኮሌጅ ደውሎልን እርሱ ፍቅር የጀመረው ፍቅረኛው ባቀረበችለት ጥያቄ መሆኑን ነግሮናል። በወቅቱ እርሱም ስሜቱን አይግለጽላት እንጂ ያፈቅራት እንደነበር፣ እርሷ ቀድማ ስለጠየቀችው ግን ከጭንቀቱ እንደተገላገለ ገልጾልናል። ሴት ሆና ጠየቀችኝ ብዬ አልተኩራራሁም፣ እንደውም ለእርሷ ያለኝ ፍቅር ዕለት ከዕለት እየጨመረ ነው ሲልም ተሞክሮውን አድርሶናል። ሬድዋን ከሆሳና ሴት ልጅም ጠየቀች ወንድም ጠየቀ፣ ለኔ ሁለቱም አንድ ነው፣ ነውሩ አይታየኝም። ዋናው ስሜትን በነጻነት መግለጽ መቻሉ ነው። እኔ ሴት ልጅ ጠየቀችኝ ብዬ አልኩራራም ብሎናል። አስተያየቶቻችሁን ያደረሳችሁን ሁላችሁንም ከልብ እናመሰግናለን። 952 ነጻ የስልክ መስመር አሁንም የእናንተን አስተያየቶች ለመቀበል ክፍት ነው። ቤዛዊት ተስፋዬ መጸነሷ፣ እናት ለመሆን መዘጋጀቷ የረጅም ጊዜ ምኞቷ ነበርና እጅግ ተደስታለች። ቤዛዊት ከመጸነሷ በፊት HIV በደሟ እንደሚገኝ ታውቃለች። ማርገዟን እንዳረጋገጠች ነበር HIV ወደ ጽንሱ እንዳይተላለፍ ጥንቃቄና የሕክምና ክትትል ታደርግ የነበረው። አሁን ለነፍሰ ጡሮች አንድ ጥያቄ እንዳቀርብ ይፈቀድልኝ። ስንቶቻችን ነን ልጅ ለመውለድ ስናቅድ ቀድመን የHIV ምርመራ ለማድረግ የምንፈቅድ? ስንቶቻችን ነን ከእርግዝናስ በኋላ ወደፊት ለምንወልዳቸው ልጆች አስበን አሁንም በፈቃደኝነት መመርመርን የምንመርጥ? እስኪ ወደ አንድ የጤና ማዕከል ልውሰዳችሁ። እዚህ የተሰበሰቡ እናቶች መጸነሳቸውን ያረጋገጡና የቅድመ ወሊድ የሕክምና ክትትል ለማድረግ የመጡ ናቸው። የጤና ባለሙያ የሆኑት ሲስተር አታክልት ከእናቶቹ ጋር እየተመካከሩ ነው።
እሺ፣ እንደምን አደራችሁ። እንግዲህ ምንድነው በተለያየ መንገድ HIV ቫይረስ እንደሚተላለፍ በተለያየ ሚዲያዎችም ታውቃላችሁ። ዋናውና ዛሬ እኛ የተገናኘንበት ትልቁ ነገር ግን HIV ቫይረስ ከእናት ወደ ልጅ ስለሚተላለፈው ነው። HIV ቫይረስ ከእናት ወደ ልጅ በእርግዝና ወቅት፣ በወሊድ ወቅትና በማጥባት ወቅት በ3 ሰዓት ላይ ይተላለፋል። ስለዚህ አንዲት እናት ተመርምራ ቫይረሱ በደሟ ውስጥ ቢኖር ምን ታረጋለች? ቫይረሱስ በደሟ ውስጥ ባይኖር ምንድን ይደረጋል የሚለው ነው ትልቁ ነጥብ። ተመርምራ ቫይረሱ በደሟ ውስጥ ቢኖር በሽታ የመከላከል ኃይሏ በጣም ወርዶ ጸረ HIV መድኃኒቱን የሚያስጀምራት ከሆነ እዚህ ሆስፒታል ውስጥ እንድትጀምር ይደረጋል። በሽታ የመከላከል ኃይሏ ጠንካራ ከሆነ ግን ከ7 ወር ጀምሮ የምንሰጠው የኪኒን አገልግሎት አለን። ህፃኑም እንደተወለደ ከተወለደበት ቀን ጀምሮ የሚወስደው የሽሮፕ አገልግሎት አለ። በተቻለ መጠን ልጁን ምንድነው ሆስፒታል አካባቢ እንዲወለድ ይደረጋል። የትም ተወለደ የትም ግን የትም ተወለደ የትም ህፃኑ በአስቸኳይ 72 ሰዓት ሳይሞላው ወደ ሆስፒታል ይዛችሁ መምጣት መቻል አለባችሁ። ሌላው ተመርምራ ቫይረሱ በደሟ ውስጥ ባይኖር ደግሞ በእርግጠኝነት ነፃ የሆነ ልጅ እንደምትወልድ ታውቃለች ማለት ነው። ትልቁ ነጥብ እናንተ በማህፀናችሁ ውስጥ የያዛችሁት ፍሬ የእናንተ ብቻ ውጤት ነው አይደለም፣ የሁለት ሰው ውጤት ነው። ስለዚህ የእናንተ ምርመራም ብቻውን ደግሞ በቂ አይደለም። ባለቤቶቻችሁ የግድ መመርመር አለባቸው። ያልተመረመረ ሰውና ቫይረሱ በደም ውስጥ ያለ ሰው አንድ አይነት ነው እና
የምበላው ማለት ይቻላል። አሁን ልጅ ሊኖረኝ ነው ደግሞ እንፈራለሁ። ብዙ ስሜት ነው የሚዘበራረቅብኝ። ምክንያቱም አንዳንድ ጊዜ ጽንሱ የሚወርድባቸው ሴቶች አሉ። 3 ወር 4 ወር ከሆነው በኋላ የሚወርድ ጽንስ የሚያጋጥማቸው ሴቶች አሉና እንደነሱ ደግሞ በሆነ ስላለ ስለዚህ አለማውራት የመረጥኩ ለሰውም ለማንም ብቻዬን ያንን ነገር መወጣት አለብኝ። 2 ወር ምናምን እያለ ሲሄድ አሁን ሲወጣ ይሆን ልጅ እውነትም አለ ወደ ውስጥ ማአት ስሜት ነበር የሚሰማኝ። ስራዬም ራሱ መስራት እየቻልኩ እየሄድኩኝ ቃል መርጥ ሄድና ስንፍልና እመጣለሁ። እንቅልፍ ብቻ ቤት መጥቼ መተኛት። ከማወራው ሰው ሁሉ አልስማማም ከማንም ሰው ጋር። ጓደኛዬ ጋር መሄድ አቆምኩኝ። አዲስ አበባ ምን ነገር ምክንያት ፈጥራለሁ፣ አሞኛል አልመጣም ምናምን እያልኩ ሲመጣ የምለብሰው ሰፋፊ ነገር ነው። ምንድነው ቦርጭ ነው በቃ ነው የምለው እንጂ ልጅ ምናምን አርግዣለሁ ለማንም አላወራም። የነዛ ሁሉ ስሜቶች እየተዘበራረቀብኝ 3 ወር አለፍኩ እንደምን። አራተኛ ወር ላይ ስገባ የሆነ በቃ የሚሸተኝ ነገር እየበዛ መጣ። አንዳንድ ጊዜ ወደዛ ወደ ገብርኤል አካባቢ ሆኜ ራሱ የአሳ ማህበር አሳ ይሸተኛል፣ እዛው የተጠበሰ ማንም ከተማ ውስጥ ቢሰጠኝ አይበላልኝ።
የሸተተኝን ነገር ቶሎ ካላገኘው ልጄ ላይ የሆነ ነገር የሚወጣ ነገር ይመስለኛል። የሚያወሩልኝ እንደዚህ ነው የሚያደርገው እላለሁ ከጓደኞቼ ጋር። አምስተኛ ወር ላይ ስገባ ግን የማላውቀው አዲስ ስሜት ውስጤ ይሰማኝ ጀመረ። የሚዘል በቃ እና ምንድነው የሚዘለው ብዬ አንድ ጓደኛችን እሷ ጋር ሆዴ ውስጥ የሆነ ነገር ይዘላል በእናትሽ ምናምን አልኳት። ከዛ ወይኔ በቃ ልጅ ነው ምናምን አንቺ በቃ አርግዘሻል እኮ ምናምን ስትለኝ እሱን አይደለም የምጠይቅሽ ግን እየዘለለ እኮ ነው ምናምን እላለሁ ዝም ብዬና ያንን ስሜት መስማት ጀመርኩ። በቃ ቤቴ ውስጥ ተኝቼም ስለዚህ ይርጋለም መሄድ አለብኝና ከእናት ወደ ልጅ መጠቀም ስላለብኝ ሄጄ ነገርኳቸው። ይርጋለም ጥሩ ጥሩ ልጆች አሉ፣ ነርሶች አሉ፣ ተንከባካቢዎች አሉ። እናቶች ክፍል ነው የተላኩት ወዲያው። እዛ ሲሄድ ፊልም ሁሉ ከፈቱልኝ። በሱ ሁሉ ነው ትምህርት የሚሰጡት። ቁጭ ብዬ ማየት እያየሁ ፊልሙን እያየሁ ፎርም እያስሞላችኝ ነበር ልጅቷ። ጡት አለማጥባት አለ፣ ስለ ጤና አጠባበቅ በይበልጥ ከቫይረሱ ጋር የምትኖር እናት ለልጇ ምን አይነት እንክብካቤ ነው ማድረግ ያለባት የሚለውን ነገር ሁሉ ስትነግረኝ ፍርሃት አደረብኝ። ጡት አታጠቢም ስትለኝ አላጠባም ያልኩት ወዲያው። ምክንያቱም በጡት የሚተላለፈውን ነገር ለመቀነስ። አወላለድሽ በምጥ ነው እንዴት ነው ስትለኝ አይ በኦፕራሲዮን ነው የምወልደው ነው ያልኳት። ይህንን ሁሉ ፎርሙ ላይ ሞልቻለሁ። በቃ ልክ ፎርሙን ስሞላ ኃላፊነት ምንድን ነው፣ እናትነት ማለት ምንድን ነው የሚባለው ነገር ከዚህ ነው እንዲህ ለካ የሚጀመረው ነው ያልኩት እዛው። ይህን ሁሉ ነገር ፎርም ሞልቼ ስመጣ የነበረኝ ስሜት በቃ የተለየ ነው። የዛ ቀን ደስ እያለኝ ነው የመጣሁት ይርጋለም ስመጣ። ከዛ በኋላ አንድ ቀን እንደዚሁ ሆዴን በመስታወት ሳየው ነበርና።